አንድ ዩኒቨርሲቲ ፕሮፌሰር፣ political science ፕሮፌሰር ቤተ መንግስቱን አፍርሼ የኔን ዘመድ ነው ሐውልት የምሰራበት ብሎ የምርጫ ቅስቀሳ ሲያደርግ ፋሽዝም እድሜም ትምህርትም የማይለውጠው ነገር መሆኑን practical example ጥራ ስባል እኔ the university professor political scientist ነው ፕሮፌሰር መራራ ነው የምለው። ለፋሽዝም ምሳሌ ስጡበት። Mobilize የማድረግና ለእምቢተኝነት፣ ለአመፅ፣ ለረብሻ የማዘጋጀት ነው የሚመስል እኮ። አሁን ይሄ የምርጫ ቅስቀሳ አይባልም እኮ እነ ዶክተር መራራ ነው። እኔ ዘመቻ ነው የምለው። እኔ እንደዚህ አዲስ አበባን በተመለከተ ሲናገሩ በተለያየ ቦታ ሲሰማ ደግሞ የአዲስ አበባ ሕዝብ የኦሮሚያ ጥገኛ እንደሆነ አድርገው ይታሰባል። ይሄ ፋሽዝም ነው። አንድ ዲያቆን ጎናቸው አስቀምጠው የፖለቲካ መሪ እዚህ አካባቢ ያለውን እንትን ከገዳሙ ሁሉ አባሩ የመጣ ሰው ምንድነው ስደተኛ እዚህ ሀገር እንዳያገለግል ቄስ የሚናገር አለሱ ነገሩ ጎናቸው መግዛት ከፈለጉ ይግዙን፣ ሌላ በሽታና ዕዳ በምርጫ ሰበብ አይጨምሩብን ነው የኛ አቋም። የፖለቲካ እብደት ውስጥ እንዴት ገባን የሚለው ነገር ላይ ትንሽ ነገር ማለት እፈልጋለሁ። እንደሚመስለኝ ትልቁ ችግር የሚመነጨው በመፍረስ ላይ ያለንና የተዳከመን መንግስት እንደተለወጠ የመውሰድ ችግር አለ። አሁን እኛ በለውጥ ላይ ያለንበት የለውጥ ደረጃ ያለንበት የለውጥ phase አምባገነን እየፈራረሰ ያለበት ጊዜ ላይ ነው ያለው። ይህ አምባገነን ስርዓት እየፈራረሰ እየፈራረሰ ያለው ሽርፍራፊ መድህን ነው ብሎ የማሰብ ነገር ይሄ ነው አደገኛ ስህተት ውስጥ የጣለን ዋናው መሰረቱ። ኢህአዴግ ጥፍንግ ያለ በህወሓት የበላይነት የነበረ አምባገነን ማዕከላዊ መንግስት ነበረ። ያ በተለያዩ ገፊ ምክንያቶች በውስጥም በውጭም ደጋግሜ ስለምናገረው እንዳትሰለቹኝ፣ የቴክኖሎጂው መስፋፋት አለ፣ ዩኒቨርሲቲዎች ተስፋፍተዋል፣ የዲሞግራፊ ለውጥ አለ፣ አዲስ ወጣት መጥቷል፣ ወደ ስራ የሚገባው ኃይል በጣም በዝቷል፣ የከተማው ስራ አጥነት አለ፣ የኢኮኖሚው ድቀት አለ፣ ከገጠር ወደ ከተማ ስደት አለ፣ የዚህ የብሔር ግጭቱ አለ። በአጠቃላይ ከውስጥም ከውጭም ያሉት ነገሮች ለለውጥ ገፊ በሆኑ ምክንያቶች ስርዓቱ እየተናጠ በአጋጣሚ ካገዛዙ ውስጥ ይህን አመለካከት በከፊልም ቢሆን የሚደግፉ ሰዎች መምጣትን እንደ ድል የመቁጠር አደገኛ በሽታ ውስጥ መሆናችን ነው። ይሄ ደግሞ እኔ ተጠለፈ አልለውም፣ መንገድ ላይ ነን፣ የለውጥ ምጥ ላይ ነን። ይሄንን ነገር በአግባቡ ይዘን መሄድ ሲገባን ፈረንጆችም የእነሱን ሊበራል አስተሳሰብ የሚያወራ ሰው አገኘን። በቃ ለአፍሪካ ደግሞ በጣም mechanical በሆነና shallow በሆነ ግምገማ አንዳንድ አዋጆች ተቀይረዋል። እንግዲህ እነዚህ አዋጆች የወጡት ከ97 በኋላ ነው። የጸረ ሽብር አዋጅ፣ የሲቪክ ማህበራት ማደራጃ አዋጅ የመሳሰሉ ከ97 በፊት ኢትዮጵያ ሸጋ ነበረች ማለት ነው። በሌላ አነጋገር አሁን እነዚህ አዋጆች ተሻሻሉ ወይም ከአቶ ኃይለማርያምና ከአብይ አብይ ይሻላል ወይም ኦህዴድ ኢህአዴግ ከህወሓት ኢህአዴግ ይሻላል ማለት ነው። እኔ አሁን የሚታየኝ ነገሮች the whole fundamentals እንዳሉ ናቸው። ግን Mister Fixer ሁሉን ነገር የሚያደርግ ሰው አግኝተናል። Big man እንደፈለግ እንናገራለን፣ መለስ ጋራ እናወራለን፣ ፈለግነው እናስፈጽም ነበረ። አሁን ደግሞ somebody ን አግኝተናል። ከዛ በኋላ ለሰላሙ ለጸጥታው ለአካባቢው የሚሆን አይነት አገር ካገኘን ከዛ በላይ በቃ። ስለዚህ legal requirement እንዳያስቸግር ይህንን ምርጫ በብድር በገንዘብ በምን ችግር የለብህም አድርግ፣ ከዛ ጨርስ። በቃ የኢትዮጵያ ነገር አለቀ እዛ ላይ። That's the problem። በቃ ትልቁ ማነቆ ችግር ይሄ ነው። እስቲ ወገኖቼ ይህን ህገ መንግስት የሚያከብሩ ሰዎች ነው ጥያቄ የተመለሰው? 10 እና 11 በደቡብ ኢትዮጵያ ያሉ ዞኖች እኮ የክልልነት ጥያቄ ጠይቀዋል። ዋናው የዚህ ህገ መንግስት ባለቤት የሆነው ህወሓት ነው ጥያቄው የተመለሰለት። ጦርነት እዛ ከብሮ ይደልቃል። በኦሮሚያ የሚንቀሳቀሱት ለውጥ አመጣን ያሉ ኃይሎች ናቸው ይህንን ለውጥ የደገፉት። የሚናገሩትንና የሚሰሩትን እንሰማለን። አሁን በጎሳ እየታሰበ ስለሚደረግ አማራው ነው ይሄን ለውጥ ደግፎታል የሚባለው በሙሉ ተክደናል ብሎ የትናንትናውንም እንደ immediate cause ኡ ነው የልጆቹ ዋናው የተከማቸው ነገር ሆኖ across በሙሉ በክልሉ በአማራ ክልል ላይ ወደ 29 አካባቢዎች በጣም የተጥለቀለቀ ሰልፍ ኖሯል። የወጡትንም ምንድነው መፈክሮች ካያችሁ በሂደቱ ላይ ያለውን በሙሉ dissatisfaction so ማን ነው የረካው? እነዚህ ዋና የፖለቲካ ጥያቄ ያላቸውና የሚገዳደሩ ኃይሎች ሁሉ ለግብግብ፣ ለጦርነት እኔ በልጥ እኔ በልጥ በልዩ ኃይል ስልጠና ላይ ባሉበት ሁኔታ ወደ ምርጫ እንግባ። ትናንትና የጠቅላይ አቃቢ ሕግን ሪፖርት አይታችኋል መቼስ። 1596 ነው 97 አካባቢ የተከሰሱ ሰዎች ኑረው ግን ፍርድ ቤት ማቅረብ አልተቻለም። ምክንያቱም ክልሎች በአንድም ሆነ በሌላ መንገድ በተደራጀው ወንጀል ውስጥ ወይ ያሉበት ወይም ደግሞ አሳልፈው የብሔራቸውን ሰዎች መስጠት አይፈልጉም። ስለዚህ ህግ ማክበር አልቻለም። 500 ምናምን ኦሮሚያ ነው፣ 300 ምናምን ቁጥሩን አላቅም፣ እንደዚህ ነው። ደቡብ ነው፣ ጋምቤላ፣ ቤንሻንጉል፣ አማራ ክልል፣ ሁሉም ትግራይ፣ ሁሉም ክልሎች የራሳችን ወንጀለኛ አንሰጥም ብለው 1600 አካባቢ የሚጠጋ ሰው ፍርድ ቤት ማቅረብ አልቻለም። ይህንን ፌዴራል ፖሊስም ቀደም ብሎ በክልሎች ያሉት መንግስታት ወንጀለኛን አልተባበረም ብለው አቅም ስላጣን ሳይሆን ወንጀለኞችን መያዝ ተቸግረናል ብሏል። በዚህ ውስጥ ምርጫ እናድርግ። አንድን ተራ ወንጀለኛ ያልሰጠ ሰው ስልጣን እንዴት ይሰጠናል ብለን ነው ከክልል መንግስት ጋር የምንወዳደረው? አሁን ይሄ የመንግስት ሪፖርት ነው። So ምርጫውን የምናደርገው literally ለምንድን ነው? እና አንዳንድ ጊዜ technical እና legal requirement አድርገው ያለንበትን ሁኔታ ሲያወሩ ሰዎች are they serious? እውነት ስለ ሀገር ነው የሚያወሩት እነዚህ ሰዎች? ኢትዮጵያ የምትባል ሌላ አማራጭ የሌለን ሀገር ሊፈርስ ባለ ሁኔታ ውስጥ ነው። የምርጫ ቦርድ ሰዎች ከሾማቸው መንግስት ጋር ይህንን ነገር እባካችሁ እንነጋገርና መልክ እናስይዘው አስቸጋሪ ሁኔታ ላይ ነው ያለን ብሎ ለመናገር ልክ formal የህግ እንትን እንዳለ ተደርጎ እኛ legal requirement የተሰጠን ይቺ ነች፣ ምርጫ ማካሄድ ነው፣ በ5 ዓመት አንዴ ነው ምናምን። It's ridiculous ለኔ ነው። Serious አይደሉም እኒህ ሰዎች። የአንድን ሰው ስልጣን legitimate ለማድረግ ብቻ ኢትዮጵያ ስልጣን ማድረግ ኑሮባት ወደ አገር መፍረስ መሄድ አለብን? ፈረንጆቹ ቢሉ ችግር የለብኝም። ብዙ አገር ሲያፈርሱ አይቻለሁ። በአሜሪካ የለውጥ እኔ እንደው ይሄ ultra nationalist ሁኜ አይደለም፣ ግን serious እንዲሆኑ ስለምፈልግ ነው። ኢትዮጵያ የልማት አጋሮቿን ትፈልጋለች። በዓለም መድረክ ውስጥ ሁሉ ኢትዮጵያን የሚመሩ መሪዎችም ሆነ ታሪካችን በዓለም ግንኙነት ውስጥ የተከበረ ነገር ነው ያለው። ዛሬ እኔ መጥቼ የተለየ ጀብደኛ ለመሆን አይደለም ይሄን የማወራው፣ ጨዋነት ስለሚጎልኝም አይደለም፣ ከጉልበተኞችን እንደምናገርም ሳላቀው ቀርቼ አይደለም። ግን አገሬን ካፈረሱት ሌላ ነገር ምን እንዳያመጡብኝ ልፈራ አልችልም። የመጨረሻውን አስቀያሚ ነገር ከደረሰኝ ከማንኛውም ኃይል ጋር ቢያንስ ሀገር እንዲኖረኝ እፈልጋለሁ። Bottom line ሁሉንም ሀገር አፍርሰዋል እነሱ። እነሱ የገቡበት ያልፈረሰ ሀገር የለም። አሁን ከውጭ ኃይል ያለው በአሜሪካ በኩል የ liberal concept ብለው በዚህ ይመጣሉ። በአረብ ኤሚሬትና በመሳሰሉት ሀገሮች ያሉት ደግሞ አሁን የምንፈልገውን ነገር እዚህ ኢትዮጵያ block ብሎ ሆና ያስቸገረችን ነገርና የምንፈልገውን ለማስፋፋት የባህልም የሃይማኖትም የኢኮኖሚም ምቹ ሰው አግኝተናል። ለሁላችንም በሩ ተከፍቷል። እንደምንም ብለን ይሄን ሰውዬ እናቆየው። እኛ ደግሞ እሱ አይደለም ችግራችን። የኢትዮጵያ ሕዝብ ችግር ይሄ አይደለም። ደግሞ አይቆዩም እኮ እንደዚህ ቢሆኑ that's fine። እውነተኛ analysis ሆኖ ያሉት ነገር የሚፈልጉትን ነገር maintain ማድረግ ቢችሉ ግድ የለኝም ነበር ብንሸነፍ በእነሱ ኃይል ያፈርሱታል እንጂ ይጎዱናል እንጂ የሚፈልጉትን ማድረግ አይችሉም። ስለዚህ በለውጥ ሂደት ውስጥ ነው ያለነው። ኢትዮጵያ በለውጥ ሂደት ውስጥ ናት። በለውጥ ሂደት ውስጥ እያለን መሀል ላይ ግን የፈረሰውን አምባገነን እንደገና ሞሽረን ጠጋግነን እናቆያለን የሚል ለራሱ የተለየ ግምት የተሰጠ የስልጣን ጥም ያለው ቡድንም እንደገና ይሄን የሚደግፍ ኃይልም ሆኖ አደጋ ላይ ሀገራችን የከተታት ይሄ ነው። እና ኢትዮጵያም እንደው ምን ነው በአንድ ጊዜ የሰው ድሃ ሆነች የሚያሰኝም ነገር ነው።
እንዲህ ያለውን ነገር እንደ ቁም ነገር ቆጥሮ መነጋገር የተጀመረበት ሁኔታ። ስለዚህ በዚህ ሁኔታ እና በዚህ አውድ ነገሩን ካላየ ነው የምርጫ ቦርድ የጊዜ ሰሌዳ የምን የምን የሚባለው ነሐሴ 10ን እኮ ሲመርጡ አቶ መለስካቸው እንደው tentative schedule ነው ብለሃል ከው እንጂ አሁንም ቢሆን ይደረግ ከተባለ ከዛ የራቀ ቀን የለም
እኔ አይደለም ያልኩት፣ እነሱ ናቸው ያሉት።
እኮ እነሱ ያሉትን ማለት ነው። Tentative ነው ይበሉ እንጂ tentative ነቱ ቀናት ወደዚህና ወደዛ መግባት እንጂ assumption ኣቸው ከዛ ሊያርቃቸው አይችልም። ፓርላማው ከመበተኑ ከአንድ ወር በፊት ምርጫ መደረግ አለበት ስለሚባል የፓርላማው የመጨረሻ ጊዜ ደግሞ የመስከረም መጨረሻ ሳምንት ስለሆነ ከዛ በፊት ከአንድ ወር ውስጥ ከተደረገ ነሐሴ ውስጥ መደረግ አለበት ምርጫ። ከነሐሴ ወደዚህ እናምጣው ካሉ ደግሞ በትንሽ technical መንገድ እንኳን የሚፈልጉትን ማድረግ የሚችል ጊዜ የላቸውም። በቃ ይሄን በዚህ ጊዜ ይሄን የምርጫ መራጮች ምዝገባ፣ ይሄን የእጩዎች ምዝገባ፣ ይሄን የታዛቢ ስልጠና ሲሉ ለዛ የሚሆን እንኳን ጊዜ የላቸውም። ስለዚህ ያላቸው አማራጭ ይሄንን legal the so-called legal requirement እናሟላለን ካሉ ነሐሴ ውስጥ ብቻ ነው ምርጫ ማድረግ የሚችሉት። ችግር እንዳለ ግን እናውቃለን፣ ግን ይሄን ማድረግ አለብን። እንዴት ያለ ቀልድ ነው! ደግሞ እኮ ህግ ሲጥሱ እኮ በጣም በማላገጥ ሁኔታ እኮ ይጥሳሉ። ብልጽግና የሚባል ፓርቲ እኮ በምርጫ ቦርድ ሊመዘገብ የማይችል ፓርቲ ነበር። ግን እኛ በለውጥ ሂደት ነው አንጯጯህም፣ for the record ከተነጋገርን ከዛ በላይ የሀገሪቷ ጉዳይ ስለሚያሳስበን በእንደዚህ አይነት ትናንሽ ነገር የምንነጋገርበት ጊዜ አይደለንም እንጂ እስኪ በምርጫ ቦርድ እና በሀገራችን ህግ መሰረት፣ በምርጫ አዋጁ ህግ መሰረት የብልጽግና ፓርቲ ሊቀመንበር ማን ነው? መቼ ነው የተመረጠው? በስንት ድምፅ ነው የተመረጠው? ምክትል ሊቀመንበሩ ማን ነው? Secretary የሚል አለው በደንባቸው ላይ። ማን ነው የፓርቲው secretary? የምክር ቤት አባላት እነማን ናቸው? የጉባኤ አባላት እነማን ናቸው? የፓርቲ መሪ የሌለው እና ጉባኤ ያላደረገ ፓርቲ ምርጫ ቦርድ እውቅና ሰጥቷል። እንዲህ ያለ ነውር ይሰራሉ። እስቲ ውህደት ሲፈጠር ፈርሰው እንደገና ሲዋሃዱ መሪ አያስፈልጋቸውም ልትሉ ነው? ለአንድ ፓርቲ መሪና ጉባኤ ያስፈልገዋል። ለአንድ ነጠላ ፓርቲ ግን የነበሩት ፈርሰው ሲገናኙ አያስፈልጋቸውም? የድሮዎች ይመራሉ እንዳንል ፓርቲያቸው ፈርሷል በጉባኤያቸው። ይህን ያህል አስቂኝ የሆነ double error ሲሰሩ ለሀገር ሁሉና የሚጠቅመውንና እነሱ ሁሉ ከአሜሪካ ከአውሮፓ ስራቸውን ትተው አገራችን ልትለወጥ ነው፣ ከአገዛዝ ወደ ዲሞክራሲ ልንለወጥ ነው ብለን ሁሉም ሰው ጊዜውን ሁሉ አጥፍቶ የሚሰራውን ነገር የ legal requirement ብቻ አድርገው እንደዚህ አድርገው ሊያደርጉት ይፈልጋሉ። እና የሀገር ጉዳይ የብሔራዊ ደህንነት አደጋ ጉዳይ ነው ያጋጠመን። ይሄ ያልናቸው ነገሮች ሁሉ የዚህ የ elite ኦች ሻሙሻሙ፣ የፖለቲካ narrative ኦቹ አለመተማመን፣ መጪውን ነገር በራስ አምሳል ለመቅረጽ ደጋፊን mobilize የማድረግና ለእምቢተኝነት፣ ለአመፅ፣ ለረብሻ የማዘጋጀት ነው ይመስል እኮ። አሁን ይሄ የምርጫ ቅስቀሳ አይባልም እኮ እነ ዶክተር መረራ ነው። እኔ ዘመቻ ነው የምለው። ምን ማለት ነው? አንድ ዩኒቨርሲቲ ፕሮፌሰር፣ political science ፕሮፌሰር ቤተ መንግስቱን አፍርሼ የኔን ዘመድ ነው ሐውልት የምሰራበት ብሎ የምርጫ ቅስቀሳ ሲያደርግ ፋሽዝም እድሜም ትምህርትም የማይለውጠው ነገር መሆኑን practical example ጥራ ስባል እኔ the university professor political scientist ነው ፕሮፌሰር መራራ ነው የምለው። ለፋሽዝም ምሳሌ ስጡበት። ምን ማለት ነው? ሌላው ኢትዮጵያ ሰው አይደለም ማለት ነው። የእሳቸው ዘመድ ሐውልት ሊሰራበት ብቻ ምርጫ ይደረጋል እና እንደዛ አድርጎ ደግሞ ይደረግ። ይሄ ማለት ሰውን ለፈለጉት ነገር mobilize የማድረግ የፋሽዝም concept ጥላቻ፣ እኛ ብቻ ሌላውን ማግለል፣ የተለየን ነበርን ብሎ መቀስቀስ፣ ይሄ የሚባሉት የፋሽዝም criteria ዎች በደንብ ቁልጭ ብሎ ይሄንን ባየንበት ይሄ አሰላለፍ ባለበት አጥቂና ተከላካይ ሆኖ ሁሉም የፈለገው ጋጀራ የፈለገውን ክላሽ እንደ ግለሰብ እንደ ቡድን ደግሞ መንግስታት ትጥቅ show force ክልሎች ለክልሎች በሚያሳዩበት ሁኔታ ምርጫ ምን ልናደርገው እስኪ ምርጫው? እኔ አሁን በጣም የሚደንቀኝ ነገር በምርጫው ዲሞክራሲ ሽግግር ልናደርግ ነው ወይ እንዳሉ ለመቀጠል ከሆነ ደግሞ ለምን አይቀጥሉም? ምን ያደርጋል? አሁን ባሉበት ሁኔታ እኮ for that matter ቦታውን እኮ የተመኘባቸው ሰው አልነበረም እኮ። በቅጡ እንሄድ በጋራ በተግባባንበት ነገር ይሁን እንጂ እዛ ወንበር ላይ የሚቀመጥ አንድ ሰው ነው።
ከዛ በላይ በጣም ambition ያለው ሰው ከሆነ እንደው የኢትዮጵያ ሕዝብ ቢቀመጥ ከየትኛውም ቦታ የመጣ ሰው ፈቃዱ እንደሆነ በተደጋጋሚ አሳይቷል። ሌላውም ኃይል ጭምር ተቃዋሚ መሪዎች ሳይቀር እንደ መሪያቸው ቆጥረው ነበር። ችግሩ የሆነው ግን ያንን ነገር ሁሉ እኔ በፈለግኩት ላደርጋችሁ ከዛም በኋላ የልጆች ጨዋታ ሲሆን እና ይሄ የፈረሰ መንግስት የተዳከመ መንግስት የለውጥ ኃይል ነው ስንል የሁሉ የስህተታችን ሁሉ መጀመሪያ መሆኑን እንድናቅ፣ ይሄንን ደግሞ የበለጠ መጥፎ የሚያደርገው ነገር እንዳላበዛ የመጨረሻ ነው። ፍርስራሹን የያዙት ሰዎች በጣም ደካማና የመንግስት ስታንዳርድ የሆነውን የመጀመሪያው minimum የማያሟሉ ደካሞች መሆናቸው ነው ደግሞ በጣም አስጊ የሚያደርገው። ልብ በሉ፣ አሁን የታገቱትን ልጆች ጉዳይ ብታዩት ስለማያውቁ አይደለም፣ ጥረት ስለማያደርጉም አይደለም። እኔ እርግጠኛ ነኝ እንደሚያደርጉ መቼም አንድ መንግስት ለራሱም ብሎ ግን ሁኔታውን በመጠነ መልኩ ለህዝብ ግንኙነት ስራ መስራትና ኃላፊነታቸውን መወጣት ያልቻሉበት ምክንያት ተራ ብሽሽቅ አድርገውታል። እንዲህ ብናገር ወይ ላጋቹ ወገን ወይ ምናልባት የተጣላኋቸው ህወሓት ወይ somebody እኔን corner እንዳደረገኝ ደስ ሊለው ነው። ስለዚህ ያን አላረገም። ከዛ ይልቅ ወዳጆችን ምርጫ ቅስቀሳ ምንም ችግር እንደሌለ ሂዱ ኢዜማ የሚባለውን ፓርቲ፣ እኔ ደግሞ ኤርትራ ሄዳለሁ እናበሽቃችኋለሁ ነው። እኔ ከዚህ የተለየ ልል የምችለው ምክንያት የለኝም። አንድ ሀገር ላይ ተማሪዎች ታግተው ይህንን ነገር የሚያደርግ እንደ ብሽሽቅ አይተውት እንጂ ስለማይጥሩም አይደለም፣ ስለማያሳስባቸውም አይደለም። So በእንደዚህ አይነት state of mind ያለ ሰው እዛ ወንበር ላይ ሲቀመጥ እኔ በጣም ያስጨንቀኛል። ተራ ብሽሽቅ ውስጥ የገባ፣ እልህ ውስጥ የገባ፣ እዛ ወንበር ላይ መቆየት አለመቆየትን በሀገርና በታሪክ ላይ የተሸከመውን ነገር ከዛ ደረጃ ብቻ አይቶ ነገሮችን respond የሚያደርግ ሰው ይሄ ሁሉ የሚለዋወጠው ነገር ሁሉ እንዴት አይቻልም? እስቲ የጦር ኃይሎች ጠቅላይ አዛዥ የሆነ ሰው messaging በአግባቡ እንዲሄድ ካቢኔውን ጠርቶ አንድ አቋም አድርጎ communication ኑ በአግባቡ እንዲሄድ ለምንድን ነው የማያደርግ? አንደኛው ራሳቸውን አግተው ሊሆን ይችላል ለፖለቲካ ትርፍ ይላል። ሌላኛው አላውቅም የት እንዳሉ ይላል። So ይሄ ሁሉ የሚያሳየው ምንድን ነው? የተራ ብሽሽቅ የማድበስበስ ጮሌነት እና በመንግስት አሰራር ላይ serious ያለመሆንና ነገሮችን ሁሉ ከግል ጋር የማያያዝ ነገር እንዳለበት I wish ባልናገር እንደዚህ ግን እንደዛ ነው። በዚህ ደረጃ የኔም ተቃውሞ በዚህ ደረጃ ባይሆን ሽበት እየዋጣው ነው እንግዲህ በዚህ ጊዜ እንደ ትኩስ እንደ ጎረምሳ አይደለም የምናገረው፣ ግን ስለሆነ ነው። So ይሄ ሁሉ ነገር የመጣብን በአጠቃላይ በሀገራችን መዋቅራዊ ችግር አለብን። የፖለቲካ elite ኦች አለመስማማት አለ። ነገን በራስ አምሳል ለመፍጠር አለመተማመን አለ። እነዚህ ነገሮች ደግሞ ባያችኋቸው ሁሉ መገለጫዎች 86 ሰው ሲታረድ፣ ቤተክርስቲያንና መስጊድ ሲቃጠል፣ ተማሪ ሲታገት፣ ዩኒቨርሲቲዎች ሲዘጉ፣ 35 40 ሺህ ተማሪ ሲሰደድ፣ ክልሎች አንታዘዝም ለአቃቢ ሕግ ወንጀለኛ አንሰጥም ብለው 1600 ሰው ወንጀለኛ በኢትዮጵያ ውስጥ እየተንሸራሸረ መጠየቅ ሳይችል፣ እነዚህ ሁሉ መገለጫዎች የአጠቃላይ ፖለቲካችን መታከም ያለበት አገራዊ ውይይትን የሚጠይቅ፣ እርቅን የሚጠይቅ፣ ሽግግርን የሚጠይቅና የጋራ roadmap ና የጋራ collective vision እንዳገር የሚያስፈልግብን ጊዜ ላይ ነን። መግዛት ከፈለጉ ይግዙን፣ ሌላ በሽታና ዕዳ በምርጫ ሰበብ አይጨምሩብን ነው የኛ አቋም። እንዳይበዛባችሁ አጠር አጠር ያሉ ነገሮችን ነው። የልጆችን ጉዳይ በተመለከተ ትዕግስት ያነሳሽው ጥያቄ እንደተባለው ነው፣ ልደቱም እንደጠቀሰው ነው። አንደኛ እነዚህ ሁሉ ማሳያ ምልክቶች ናቸው። ልጆች ጋር ብቻ እኮ አልቆመም የዚህ ነገር። ከዛ ቀደም ብለን ካየነው መስጊዶች ተቃጥለዋል፣ ቤተክርስቲያኖች ተቃጥለዋል። ከዛ ደግሞ ቀደም ብሎ ካያችሁ 86 ሰዎች በአሰቃቂ ሁኔታ ሙተዋል። ከዛም ደግሞ ቀደም ካላችሁ በሐዋሳና በአካባቢው የሆነው ነገር አለ። ተማሪዎች ከዩኒቨርሲቲ ስራቸው እና መግለጫ እናውጣ ብንል ሁልጊዜ በእያንዳንዱ ቀን መግለጫ እያወጣን ነው የምንለው። አጠቃላይ ግን መሰረታዊ ሀሳባችን እኛ ይሄ ሁሉ ችግር እያለ ደግሞ ምርጫ ቢፈጠር ሌላም ችግር ይፈጥራል። ስለዚህ ምርጫው ይቅር ነው ያልን እንጂ ምርጫ ፍላጎት አይደለም። አሁን እኛ እኮ ያለ ስለ ምርጫ የምናወራበት ጊዜና ሁኔታ ላይ አይደለንም ማለት ለምርጫ መጨነቅ አይመስለኝም። ደጋግመንም እንዳልነው ለምርጫ ከሆነ ከነሱ የተሻለ constituency የኛ አለን። እንደውም ምናልባትም የበለጠ ኃላፊነት የተሰማን ጊዜው ምቹ ሆኖ ምንድነው ምርጫ ባለ ጊዜ ስለማሸነፋችን እርግጠኛ ስለሆን ይመስለኛል አቋራጭ ያልፈለግን። እውነቱን ንገረኝ ካላችሁ አሁን አዲስ አበባ ላይ ብልጽግና ወይም ሌላ የሱ ወዳጅ የሆነ ሰው ምን ሆኖ ተመርጦ እኛ ምን እናጣለን ብለን ነው የምንጨነቀው? በምኑ? እና ከዛ ጋር የተያያዘ ሳይሆን በተለይ በእኛ ፓርቲ በኩል መጀመሪያውንም እንደ 5 ዓመት ሕፃን መንግስትን ስራህን ስራ እያሉ ማባበል ራስን ማታለል ነው ብለን እነዛ 86 ሰዎች ሲሉ የችግሩ ምንጭ መንግስት እንደማይችል ብቃትም ችሎታም እንደሌለው በተደጋጋሚ አሳይቷል። ስለዚህ ያለው መፍትሄ ለዚህ መንግስት እድል በሰጠንና ችግሩን ባስታመምን ቁጥር ችግር ውስጥ ነው የምንገባው። ስለዚህ ከዚህ በኋላ መንግስት አንዳንድ ነገር በሰራ ቁጥር ያለውን ቃል እንደ 5 ዓመት ልጅ ስራህን ስራ መንግስት፣ እኔ አንዳንዴ እኮ ይሰለቸኛል። የዜጎችን ሰላምና ደህንነት ማስጠበቅ ዋናው elemental duty ነው፣ constitutional duty ነው ብዬ መናገር ሰልችቶኛል። እኔ እንዴት ይሄን ለመንግስት ይነገራል? So ይሄ ሁልጊዜም አንድ አይነት ስለሆነ የችግሩን ምንጭ address ማድረግ እነዚህ ማሳያ የሆኑ ምልክቶች ነገ ደግሞ እኮ ከዚህ በተለየ ሁኔታ ስፋቱና ጥልቀቱ ጨምሮ ሌላ ቦታ እናየዋል። ቡራያ አይተነዋል። በተለያየ ለገጣፎ እንደዚህ የተለያዩ ሰዎች ሲፈናቀሉ አይተናል። ጌዲዮ አይተናል። ምን ያላየነው ነገር አለ? እዚሁ ጎንደር አካባቢ ያሉ ህፃናት ልጆች የከብት እረኞች በሩምታ ተኩስ ጭንቅላታቸውን ብሎ ሲገል አይተናል። እና ይሄም አሁን እንደ አንድ event ሆነ እንጂ ነገ ደግሞ ከዚህ የተለየ የባሰ አስደንጋጭ ነገር እንሰማለን። ስለዚህ የልጆችን ጉዳይ እንደ ወደኋላ ማለት አይደለም። እንደውም ቀደም ብሎ ልደቱም እንዳለው ነጥብ የማስቆጠር ፖለቲካ አይደለም አሁን ያለንበት ሁኔታ፣ የፖለቲካ ፉክክር የምናደርግበት ጊዜ ላይ አይደለንም ከሚል መንፈስ የመጣ ነው። ዶክተር መራራን አዎ፣ እና አንዳንዶቹ ጥያቄዎች ትንሽ እንትን ይሉ ጨዋነት ያለባቸው ግን ደግሞ bias አላቸው። እውነቱን ለመናገር አንተም በዛው ደረጃ ስለተና አንደኛው አሁን ስለ አቶ ልደቱ የተናገርከው ነገር በሌላ ቆዳ በሌላ ምናምን ተገልብጠህ የሚል ነገር የለም። ልደቱ ልደቱ ነው ያለው። አሁን if you have factual ጥያቄዎች በዚህ ጊዜ የወሰድከው አቋም በዚህ መረጃ ስህተት ነህ፣ ይህንን ጉዳይ አርመሃል ወይስ የተለየ ነህ ነው የሚባለው። እኔ እንደዚያ challenge እንዲደረግ እፈልጋለሁ። ልደቱ አብሬው ሰራ ስህተቶች ካሉበት እንዲማር እፈልጋለሁ። አልሰማሁም። ቆዳን ገልብጠህ opinion ነው ያ ትክክል አይደለም። ዶክተር መራራም ሲታገሉ የኖሩ እንደዚህ እንደዚህ፣ እሱም opinion ነው። የተናገሩት ነገር የፋሽዝምን requirement ያሟላል። እኔ ይህን እንደውም ትቼው ነው በቃ መሪን መተቸት አለበት። በአደባባይ ነው እሳቸውም የተናገሩት፣ ለዛውም በስብሰባ እኛም ደግሞ መናገር አለብን። ሚዲያው ደግሞ ያን ሲያደርገው ነው መሪን ስለት የሚያደርገው ሲተች ነው፣ accountable ሲሆን ነው። በጨዋ ደንብ በማድበስበስ ፖለቲካ የለም፣ non political ነው እንደሱ አይነት አስተሳሰብ። አንድ የፖለቲካ ፕሮፌሰር የሆነ ሰው፣ በእድሜው ትልቅ ደረጃ የሆነ ሰው፣ የፖለቲካ ልምድ ያለው ሰውዬ፣
የ50 ዓመት።
የ50 ዓመት የፖለቲካ ልምድ ያለው ሰው እንደዚህ ሲናገር irresponsible ነው። ስለዚህ መተቸት አለበት። በዚህ ብቻ ያበቃም እኮ ህመሙ ሲጀምራቸው እኔ አይቻለሁ እኮ የኦዳው እንትን ያለበት አልጋቸው ላይ ትራሳቸውም የአልጋ ልብሳቸው ምናምን ሆኖ እዛ ላይ ተኝተው አንድ ቀን አየሁ። I was shocked። ዩኒቨርሲቲ ፕሮፌሰር፣ different school of thought የሚያስተምር አስተማሪ አልጋው ላይ እንደዛ ሆኖ እኔ እንደው ደጋፊዎቻቸው አስቸግራቸው ነው ብዬ honestly እንደዛ አይነት feeling ነበር። ይሄ በሽታው መጀመር ነው። ለአንድ አይነት አመለካከት enslaved መሆን ነው ለእኔ እንደዛ አይነት ነገር። የፖለቲካ ፕሮፌሰር እንደዛ ሲያደርጋል። አዲስ አበባን በተመለከተ ሲናገሩ በተለያየ ቦታ ሲሰማ ደግሞ የአዲስ አበባ ህዝብ የኦሮሚያ ጥገኛ እንደሆነ አድርገው ይታሰባል። ይሄ ፋሽዝም ነው። ከአዲስ አበባ ህዝብ የኦሮሚያ ዙሪያ አካባቢው ተጠቃሚ እንደሆኑ የገበያ access፣ የሆስፒታል access፣ የተለያዩ privilege ኦች ዋና ከተማ አካባቢ መሆኑ ተጠቃሚ መሆኑ ቀርቶ የአዲስ አበባ ህዝብ ጉሮሮና ህልውናው በላቡ የሚያድር መሆኑ ቀርቶ የኦሮሚያ ጥገኛ አድርገው ሲናገሩ ሰምቻቸዋለሁ። Repeated። ይህም የፋሽዝም አስተሳሰብ ነው። ይሄ ሁሉ አልበቃ ብለው አንድ ዲያቆን ጎናቸው አስቀምጠው የፖለቲካ መሪ እዚህ አካባቢ ያለውን እንትን ከገዳሙ ሁሉ አባሩ የመጣ ሰው ምንድነው ስደተኛ እዚህ ሀገር እንዳያገለግል ቄስ የሚናገር አላስነገሩ ጎናቸው። እሱም አልበቃም። አዲስ አበባን አፍርሰን የታደሰ ብሩን ሐውልት ነው የማቆመው አዲስ አበባ ላይ ታሪክ አንድ ብዬ ነው የምጀምረው። ይሄ ፋሽዝም literally ፋሽዝምን qualify ያደርጋል። እና የፋሽዝም ደግሞ መጥፎ በሽታው እንደነገርኩ እኒህ ሰውዬ በእድሜያቸው ትልቅ ናቸው፣ በፖለቲካ ልምዳቸው ትልቅ ናቸው፣ የፖለቲካ ፕሮፌሰር ናቸው፣
ስም ያላቸው።
ስም ያላቸው፣ ሰሚ ያላቸው። ይሄ ሰውዬ ፋሽዝም እንግዲህ ምረት እንደማያውቅ፣ እድሜ እንደማያውቅ፣ ልምድ እንደማያውቅ፣ የትምህርት ዝግጅት ሁሉ ዜሮ እንደሆነ ፋሽዝም In fact ይሄ ነገር አይሁዶችን ሲጨፈጭፍ እስራኤሎችን ናዚ ውስጥም ተከስቷል እንደዚህ አይነት ነገር። አንድ የዩኒቨርሲቲ ፕሮፌሰር ወዳጅ የሆነውን ዩኒቨርሲቲ ፕሮፌሰር ሁሉ ችግር ሲፈጥርበት ምንም አላለም። በመጽሐፉ ላይ ሁሉ ዋና ወዳጁ አድርጎት የመጽሐፉን መታሰቢያ የጻፈ ፕሮፌሰር ጀርመናዊ ይሄ ሰውዬ ሲደርስበት ምንም አለማድረግ ሳይሆን ከዛ በኋላ ሁለተኛውን ሶስተኛውን edition ሲያሳትም ያንን ሰውዬ ከምስጋና መዋጥ። ፈላስፋዎች ሁሉ ፋሽዝም ሲመጣ እንደዚህ ነው፣ እድሜም ጊዜም አይወስንም። ይህን ወጣቶች መማር አለባቸው፣ ጋዜጠኞች ማወቅ አለባቸው። መሪነት ደግሞ ማስተማርን ይጨምራል። ለዚህ ነው የምናገረው እንጂ ጨዋነት ስለሚጎለኝ፣ አሳዳጊ ስለጎደለኝ ወይም አቶ መራራ ዶክተር መራራ ጓደኛ ስላደሉ አሉ። He's my best friend, to be honest። ብዙ ዓለም አቀፍ መድረኮች ላይ፣ ብዙ ዲፕሎማሲ ላይ፣ እኔ ቢሮ ሁሉ 6 ሰዓት ሌሊት ላይ ሁሉ ለውጭ ሀገር ደጋፊዎቻችን አብረን መግለጫ እየሰጠን ስናስተምር ነበር። ሲታሰሩ ሲፈቱ ሁሉ አብሬያቸው ነኝ፣ ቢሮአቸው ነኝ፣ ቢሮ ናቸው፣ በቤታቸው ሁሉ። እና በዚህ ደረጃ ይሄ ማድበስበስ ማለባበስ ጸረ ፖለቲካ ነው። መሪ በአደባባይ ስራው ነው፣ በአደባባይ መተቸት ስላለበት ነው። አንድ የመጨረሻ ጥያቄ፣ ምዕራባውያን ሀገሮች እንዲፈርሱ አይፈልጉም፣ ግን እናንተ ደግሞ ሊያፈርሱት ነው ትላላችሁ። ችግሩ የሚመነጨው ምኑ ነው? The so-called እነሱ expert ብለው የሚሏቸው ሰዎች በጣም mechanical የሆነ shallow analysis ነው የሚያደርጉ ስለ ሀገሮች። ያ የሚያደርጉት analysis አገር ለመጠበቅ ብለው የሚያደርጉት አገር የሚያፈርስ ነው የሚሆነው። የኔ ልዩነት ይሄ ነው። አሁንም በኢትዮጵያ ነባራዊ ሁኔታ ትንተና ላይ ያላቸው እይታ አገርን የሚያፈርስ ነው። አማራ ለ1000 ዓመት ገዝቷል፣ ትግሬ ለ30 ዓመት ገዝቷል። አሁን ደግሞ ኦሮሞ ነበረ ያስቸገረ፣ ለኦሮሞ የመጣ ጠቅላይ ሚኒስትር አድርገናል። ስለዚህ በዚህ ሊበራል አስተሳሰቦች አሉት፣ እሱም ብንደግፍ ይሄ ህጋዊ legal requirement መጥቶ ጣጣ ሀገሪቷ ከምትገባ ይህንኑ ሰውዬ በስልጣን እንዲቆይ ማድረግ ለሰላምና ለቀጠናው ደህንነት ትክክል ነው ብሎ ማሰብ ኢትዮጵያን ያፈርሳል። የኔ ግምገማ ይሄ ነው። ስለዚህ እናድናለን ብለው የሚያደርጉት በእነሱ የመጣ subscription ሁሉ prescription ሁሉ አገር ያፈርሳል። መልሰው ይሄን የታክሱን የምኑን ስርዓት እንደገና መለሱት እንጂ እኮ ይሄ excise tax ብሎ እኮ አሁን ህዝብ እንደገና አመጽ ሊመጣበት ነበር እኮ። ይሄ የ IMF እና የ World Bank prescription የኤሽያ ሀገሮችን፣ የአፍሪካ ብዙ ሀገሮችን፣ የላቲን አሜሪካ ሀገሮችን ያፈረሰ ነገር ነው። እና ፖለቲካን ለሀገሬው ትተው በሰላምና በደህንነት ላይ፣ በልማት ላይ፣ በድጋፍ ላይ ቢያደርጉ እንጂ የእነሱን roadmap ይዘው መጥተው አሁን ለምሳሌ ያለውን ነገር የሚረዱበትን ነገር አንድ ለመጨረሻ እንደው ታገሱ። ሲረዱ ምንድን ነው ተራ የሆነ comparative politics problem አድርገው ነው የኢትዮጵያን ችግር የሚያዩት። Government after dictatorship የሚያጋጥመው ማሳያ ችግሮችና ምልክቶች አድርገው ነው የሚያዩት። ስለዚህ ይሄ ችግር ዝም ብለንም ብንተወው መቼ እንደሚቆም ስለማናቅ፣ እነ ዶክተር አብይም እንደዛ ነው የሚሉት፣ አሜሪካኖችም እንደዛ ነው፣ መቼ እንደሚቆም ስለማናቀው፣ ስለዚህ ጊዜ ከመስጠት ይልቅ ምርጫውን ማድረግና legitimate መንግስት ማድረግ መፍትሄ ነው ብሎ ነው የሚያምኑት። እኛ ደግሞ 100% የተመረጠ መንግስት በማግስቱ አመፅ እንደተነሳበትና እንደወደቀ እናውቃለን። የኢህአዴግ ሽርፍራፊ በምርጫ legitimacy ስላገኘ አገሪቷን እንደማያድን ጠንቅቄ አውቀዋለሁ 100%። ስለዚህ የእነሱ prescription አገሬ እንደሚያፈርስ አውቃለሁ፣ በደንብ አውቃለሁ። ያ ደግሞ ስህተታቸው repeatedly በብዙ ሀገሮች ላይ ተሰርቷል። Name one እስኪ እንደው የአሜሪካ ፕሮጀክት democratization ን እውን አድርጎ በአግባቡ የሄደበትን ሀገር ንገሩኝ እስኪ። እና ያ ደግሞ የሚሆነው ይሄ analysis ኣቸው በጣም ዝም ብሎ በመጽሐፍ ላይ እየተመሰረተ ነው። መንግስት ሲሸበር ይሄ የለውጥ cycle የሚሏቸው ነገሮች አሉ። አንድ ነገር ሲፈርስ ከዛ ሲመጣ አምባገነን መንግስት ነበር፣ ያ ሲነቃቀል የዛ ቅሬት ስልጣን የተቀማው ስልጣን የሚፈልገው ያ እስከሚረጋ that's not የኢትዮጵያ political equation ያ አይደለም። በዛ ደረጃ shallow ግምገማ ማድረጋቸው ከመጀመሪያ ጀምሮ እኔ የሽግግር መንግስት በምልበት ጊዜ እነ ልደቱም በተወሰነ ደረጃ የተሳሳተ ግምገማ የነበራቸው፣ ዶክተር አብይ ይህን ሁሉ ነገር ከተናገረ ምን እንጠብቃለን ሲባል የዶክተር አብይ ንግግር የኢትዮጵያን ነባራዊ ሁኔታ አይወክልም ነው የኔ ክርክር የነበረው። እሳቸውን ያመጣቸው ፊንፊኔ keenya ቡራዬ ከኛ የሚል የፖለቲካ group ነው። ስርዓቱን ያፈረሰው የትግሬ elite የበላይ ሆኖብናል ብሎ የአማራና የኦሮሞ elite tactical alliance ፈጥሮ ነው። ያ የፖለቲካ group አንድ አይነት መርገቢያ መንገድ ሳይገኝ አረንጓዴ፣ ቢጫ፣ ቀይ ባንዲራ ግንቦት ሰባት ሲገባ ስላየን የኢትዮጵያ ጥያቄ ተመለሰ ማለት አይደለም። ፓርቲዎችን አዋጅ አውጄ አጠፋለሁ። ፓርቲዎችም አልጠፉ፣ አዋጁም አልሰራ። የጋራ ምክር ቤት ብዬ የምፈልገውን ሰው እዛ ጋር ሹሜ የሆነ ነገር አድርግና ፓርቲዎችን እጠረንፋለሁ። እሱም አልተሳካ። እና ይሄ bully የሆነ በጣም short sighted በሆነ ነገር የሚደረግ ነገር ሁሉ አገራችንን ችግር ውስጥ ስለሚከት አሜሪካኖች በመጽሐፍ ላይ የተመሰረተ፣ አጭር ጊዜ መጥቶ በሚያወራ expert ላይ የተመሰረተ ግምገማ ሲያደርጉ የተሳሳተው ግምገማ ወደ ተሳሳተ ውጤት ስለሚወስድ አገራችንን ችግር ውስጥ ይከትብናል በማለት ነው እንጂ እኔ ከአሜሪካኖች ጋር የተለየ ጸብ ኑሮኝ ወይም ደግሞ ultra national ስሜት በመፍጠር ህዝቤን ለመቀስቀስ አይደለም። እንደውም የሚያድግ መሪ፣ ወደፊት መሪ መሆን የሚችል ከአፍሪካ አንድ ብለው እኮ young African leader ብለው ሁሉ ሸልመውኛል። እና በዛ ደረጃ ምንም የፖለቲካ ቅራኔ ለመፍጠርና አንድ አይነት ጀብደኛ ለመሆን አይደለም። We're tired of that kind of stuff, please። ይህን ለማለት ነው። በጣም አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።